ሰላም ተማሪዎች፣ እንዴት ናችሁ? ይሄ ሌላኛው ይህን ጥያቄ solve ማድረጊያ መንገድ ነው። መጀመሪያ እንደዚህ አይነት ጥያቄ ካለ መጀመሪያ ዜሮ የሚያደርገውን ቁጥር ሁሉን ለዚህን ዜሮ የሚያደርገውን ቁጥር እንፈልጋለን። ከዛ ዜሮ የሚያደርገውን ቁጥር ከፈለግን በኋላ ለሱ እናካፍለዋለን ማለት ነው። ከዛ እንደዚህ ስናደርግ አሁን ይሄን ዜሮ የሚያደርገው -3 ነው። -3 the power of four 81 ይመጣል። ከዛ እዚህ ጋር -4 ስናስገባ -27 ይመጣል። እዚህ ጋር plus 27 ይመጣል። እዚህ ጋር 81፣ ከዛ ዜሮ ይመጣል ማለት ነው። ስለዚህ ለ x plus three እናካፍላለን ማለት ነው። እዚህ ጋር ሶስት ዜሮ ካመጣው፣ plus ሶስት ዜሮ ካመጣው ለ -3፣ -3 ዜሮ ከመጣ ደግሞ ለ plus three እናካፍላለን ማለት ነው። ከዛ እናካፍል ማለት ነው። x the power of four ሲካፈል ለ x፣ x the power of three ይመጣል ማለት ነው። x the power of three ሲካፈል ሲባዛ በ x፣ x the power of four፣ x the power of four ሲባዛ በ three plus three x cube ማለት ነው። ከዛ minus ሲሆን እዚህ ጋር minus ሲሆንና ይሄ በዚህ ይሄ በዚህ ጠፋሉ ማለት ነው። ከዛ ደግሞ minus 27 x minus 81 ይቀራል ማለት ነው። ከዛ ደግሞ minus 27 x ሲካፈል ለ x ስንት ይመጣል? Minus 27 ይመጣል ማለት ነው። Minus 27 ሲባዛ በ x minus 27 x፣ minus 27 ሲባዛ በ3 minus 81 ይመጣል ማለት ነው። ከዛ በ minus ስናባዛው plus plus ይሆንና ይሄ ዜሮ ይሆናል ማለት ነው። ስለዚህ አሁን አንድ አገኘን ማለት ነው። ከዛ x power of three ያለን መጀመሪያኛው ይሄኛው minus 27 over አንድ አግኝተናል ማለት ነው። x plus three into x power of three minus 27 ማለት ነው። ከዛ በኋላ ይሄን cancel ማድረግ ማለት ነው በቀላሉ። ከዛ ስንት ይቀራል? One over x plus three ይቀራል ማለት ነው። ከዛ እንደዚህ በቀላሉ solve ማድረግ እንችላለን። ሌላኛው መንገድ ደግሞ ማለት ነው መጀመሪያ ስለዚህ እንደዚህ አይነት ቀላል መንገድ አለ ማለት ነው። በዚህ ቀላል መንገድ መስራት ትችላላችሁ እላችኋለሁ። አስተያየት ካላችሁ comment አድርጉልኝ፣ አስተካክላለሁ። ሰላም ሁኑ።